ባለፉት ዓመታት በታሪክ የወረስናቸውን ስብራቶች የሚጠግን የሴቶችን ሁለንተናዊ ተሳትፎና ተጠቃሚነትን ለማረጋገጥ የተሰሩ ስራዎች ከፍተኛ ውጤት አስመዝግበዋል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ተናግረዋል። ይህንን ያሉት በሴቶችና ማህበራዊ ጉዳይ ሚኒስቴር የኢትዮጵያ ሴቶች ከየት ወዴት በሚል መሪ ቃል በተዘጋጀው የከፍተኛ ሴት አመራሮች የምክክር መድረክ ላይ ነው። መድረኩ የተዛቡ ትርክቶችን በማስወገድ የሴቶችን ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነትን በማሳደግ ሴቶች ሁለንተናዊ ብልጽግናን ለማረጋገጥ ያላቸውን እምቅ አቅም ወደ ተግባር ለመቀየር የሚያስችል እድል ይፈጥራል ብለዋል።
ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የተከናወኑ ተግባራት ከፍተኛ ውጤት አስመዝግበዋል። በፖለቲካው መስክ ምንም እንኳን በተደጋጋሚ የተገለጸ ቢሆንም የሚመጥን በመሆኑ የሴቶች ውሳኔ ሰጭነት አቅምን ለማሳደግ በተሰራው ስራ በእንደራሴዎች ምክር ቤት የሴቶች ድርሻ በፌዴራል ደረጃ 41%፣ በሚኒስትሮች ምክር ቤት 50%፣ ለመጀመሪያ ጊዜ በክልል ርዕሰ መስተዳድርነት፣ በአዲስ አበባ ከተማ አስተዳደር ከንቲባነት እንዲሁም በዩኒቨርሲቲ ፕሬዝደንትነት፣ በዴሞክራሲ ተቋማት፣ በፍርድ ቤቶች፣ በባንኮች ወዘተ በከፍተኛ አመራርነት ተመድበው እንዲሰሩ በመደረጉ በኢትዮጵያ የሴቶች ውሳኔ ሰጭነት አዲስ የታሪክ ምዕራፍ እንዲመዘገብ ያደረገ እርምጃ መንግስታችን ወስዷል። ባለፉት የለውጥ ዓመታት ሴቶች በብቃታቸው በተመደቡባቸው ተቋማት ሁሉ በውጤታማነት መርተው አርአያነት ያለው ስራ ሰርቷል። በዚህም ኢትዮጵያ ተጠቅማለች።
የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤትም ጠቅላይ ሚኒስትር ዶክተር አብይ አህመድ ሴት አመራሮችን በማብቃትና ሁለንተናዊ ድጋፍ በማድረግ ረገድ ላበረከቱት ከፍተኛ አስተዋጽኦ የኢትዮጵያ ሴቶች ያመሰግኑሃል በሚል የምስጋናና የእውቅና ሽልማት አበርክተዋል። ጠቅላይ ሚኒስትሩን በመወከልም አቶ አደም ፋራ ሽልማቱን ተቀብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ሴቶች እድል ከተሰጣቸው ያላቸውን እምቅ አቅምና እውቀት በመጠቀም ለማህበረሰብ ሁለንተናዊ እድገት ከፍተኛ አስተዋጽኦ ማበረከት እንደሚችሉ በተግባር አሳይተዋል ነው ያሉት።
ሴቶች የመምራት እድል ከተሰጣቸው ያላቸውን እምቅ አቅም፣ ተሰጥኦ፣ እውቀትና ክህሎት በሚገባ አውጥተው መጠቀምና በመረጡት መስክም መሰማራት የሚችሉበት ምቹ ሁኔታ ከተፈጠረላቸው የራሳቸውና የቤተሰባቸውን ሕይወት ከመለወጥ ባለፈ ለማህበረሰብ ሁለንተናዊ ለውጥና ለሀገር እድገት ጉልህ አስተዋጽኦ እንደሚያበረክቱ በክቡር ጠቅላይ ሚኒስትር አመራርነት ለሴቶች የተሰጠው ቦታ እና ያለፉት ዓመታት ተሞክሮዎች ፍንትው አድርገው አሳይተውናልና ክቡር ጠቅላይ ሚኒስትርን በዚህ አጋጣሚ እንድታመሰግኑልኝ ጠይቃለሁ።
የሴቶችን ማህበራዊ፣ ፖለቲካዊ ተሳትፎና ተጠቃሚነት በማሳደግ ረገድ አበረታች ስራዎች እየተሰሩ መሆኑን የገለጹት የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ የተዘጋጀው የውይይት መድረክ ከፍተኛ አመራሩ የልምድ ልውውጥ እንዲያደርግ የሚያግዝ ነው ብለዋል።
ሴትን ያላሳተፈና ሴት ይዞ ያልተሰራ ስራ ውጤታማ አይሆንም ማለት ነው። ስለዚህ እንደኛ ክልልም ስናይ በአሁኑ ሰዓት ከክልሉ ከነበረበት የጸጥታ ችግር እንዲወጣ ያደረጉት ሴቶች ናቸው። ከወንድ ወንድሞቻቸው እኩል ሆኖ በጋራ ሆኖ በመስራት የሕዝቡን ሰላም ለማምጣትና የተለያዩ የልማት ስራዎችንም በጋራ በመስራት በጋራ እጅ ለእጅ ተያይዞ በመስራታቸው ከፍተኛ ውጤት ያመጣበት ሁኔታ አለና እኔ ይህንን ፎረም እንደ ሀገር የሀገራችንን የብልጽግና ጉዞ ያመጣቸው ትሩፋቶችን የሚያመላክት ስለሆነ ይህንን ሁሉም ክልሎች ወስዶ በጋራ አውርደን እስከ ታችኛው መዋቅራችን ድረስ መስራት የሚቻልበት ሁኔታ መፍጠር ነው የሚጠበቀው።
ተተኪ ሴት አመራሮችን ለማፍራትና ሁሉን አቀፍ ድጋፍ ለማድረግ የከፍተኛ ሴት አመራሮችን ያሰባሰበው የውይይት መድረክ ቀጣይ ለሚሰሩ ስራዎች ግብዓት በማሰባሰብ ተጠናቋል።